ዓላማ መር ሕይወት። በሪክ ዋረን የተጻፈ። 40ኛ ቀን። ርዕስ፦ በዓላማ መኖር። በሰው ልብ ብዙ ሐሳብ አለ፣ የሚፈጸመው ግን የእግዚአብሔር ሐሳብ ነው። ምሳሌ 19:21። ዳዊት በራሱ ዘመን የእግዚአብሔርን ፍቃድ ካገለገለ በኋላ አንቀላፍቷል። የሐዋርያት ሥራ 13:36።
የእርግጠኛ ኑሮ ብቸኛው መንገድ በዓላማ መኖር ነው። ከዚህ ውጪ ኑሮ ዝም ብሎ ይሆናል። ብዙ ሰዎች ከሶስት መሰረታዊ የሕይወት ጉዳዮች ጋር ይታገላሉ። የመጀመሪያው የማንነት ጉዳይ ነው። እኔ ማን ነኝ? ሁለተኛው ጠቃሚ ወይም ተፈላጊ የመሆኑ ጉዳይ ነው። ፋይዳ ያለኝ ሰው ነኝ? ሶስተኛው የተጽዕኖ ጉዳይ ነው። በሕይወት ውስጥ ያለኝ ድርሻ ምንድን ነው? የእነዚህን ሁሉ ጥያቄዎች መልስ እግዚአብሔር ለሕይወትህ ባለው አምስት ዓላማዎች ውስጥ ያገኛል። ኢየሱስ ክርስቶስ ከደቀ መዛሙርቱ ጋር የተሰማራበትን አገልግሎት በጨረሰባት የመጨረሻው ዕለት ምሳሌ የሆናቸው ዘንድ እግራቸውን አጠበና እንግዲህ እነዚህን ነገሮች አውቃችሁ ብትፈጽሙ ትባረካላችሁ፣ ዮሐንስ ወንጌል ምዕራፍ 13 ቁጥር 17 አላቸው። እግዚአብሔር እንድታደርግ የሚፈልገውን ነገር አንዴ ካወቅ በረከቱ የሚመጣው ያወቅከውን ስታደርግ ነው። እንግዲህ አብረን ያደረግነውን ይህን የ40 ቀን ጉዞ ወደ መጨረሱ ስንቃረብ እግዚአብሔር ለሕይወት ያለውን ዓላማዎች አውቀሃልና በተግባር ላይ ካዋልካቸው ታደርጋቸውን አንዳንድ ነገሮች ማቆም ይኖርብሃል ማለት ሊሆን ይችላል። በሕይወትህ ልታደርግ የምትችላቸውን ጥሩ ነገሮች ይኖራሉ። አምስቱን የእግዚአብሔር ወሳኝ ዓላማዎች ግን የግድ ልታደርጋቸው ይገባል። ክፋቱ በሕይወታችን ወሳኝ የሆነውን ነገር በቀላሉ መርሳታችንና መንገድ መሳታችን ነው። እንዲህ አይነቱ ሁኔታ ለመከላከል የሕይወትህን ዓላማ የሚገልጥ አረፍተ ነገር በማዘጋጀት ደጋግመህ ልትቃኘው ይገባል። የሕይወት ዓላማ መግለጫ ምንድን ነው? እግዚአብሔር ለሕይወትህ ያለውን ዓላማ ባጭሩ የሚገልጥ አረፍተ ነገር እሱ ነው። እግዚአብሔር ለሕይወትህ ያለውን አምስት ዓላማዎች ለመፈጸም ቃል መግባትህን በራስህ ቃላት የምታረጋግጥበት ነው። የዓላማ መግለጫ የግቦች ዝርዝር አይደለም። ግቦች ጊዜያዊ ሲሆኑ፣ ዓላማዎች ግን ዘላለማዊ ናቸው። መጽሐፍ ቅዱስ እንዲህ ይላል፣ የእግዚአብሔር ሐሳብ ግን ለዘላለም ይጸናል፣ የልቡም ሐሳብ ለትውልድ ሁሉ ነው። መዝሙር 33 ቁጥር 11። የሕይወትህን አቅጣጫ የሚጠቁም አረፍተ ነገር ነው። ዓላማዎችህን በወረቀት ላይ ማስፈር በተለይ ስለ ሕይወትህ አቅጣጫ እንድታስብ ያስገድድሃል። መጽሐፍ ቅዱስ የእግርህን ጎዳና አስተካክል፣ የጸናውን መንገድ ብቻ ያዝ፣ ምሳሌ 4:26 ይላል። የሕይወት ዓላማ መግለጫ በገንዘብህ፣ በሕይወትህና በጊዜህ ምን እንደምታደርግ መጠቆም ብቻ ሳይሆን ምን ማድረግ እንደማይገባህም ያመለክትሃል። አስተዋይ ሰው ጥበብን ከፊቱ አይለያትም፣ የተላሎች ዓይኖች ግን እስከ ምድር ዳርቻ ይንከራተታሉ ይላል ምሳሌ 17:24። ስኬት ማለት ለአንተ ምን ማለት መሆኑን የሚገልጥ አረፍተ ነገር ነው። ይህ አረፍተ ነገር ዓለም ዋነኛ ነገር ነው ያለውን ሳይሆን አንተ ዋነኛ ነገር ነው የምትለውን ይገልጣል። ለሕይወት የምትሰጠውን ፋይዳ የሚያብራራ ነው። ሐዋርያ ጳውሎስ ከሁሉም የሚሻለውን ለይታችሁ እንድታውቁ ብሏል፣ ፊልጵስዩስ 1:10 ላይ። ሚናህን ግልጥ የሚያደርግልህ አረፍተ ነገር ነው። በሕይወትህ በየደረጃው የተለያዩ ድርሻዎች ቢኖሩህም ዓላማዎችህ ግን የማይቀየሩ ናቸው። ከሚኖርህ ማንኛውም አይነት ሚና ወይም ድርሻ ሁሉ ይበልጣሉ። የተፈጠርህበትን መልክ ስል ወይም ቅርጽ የሚገልጥ አረፍተ ነገር ነው። ታገለግለው ዘንድ እግዚአብሔር አንተን የፈጠረበትን በልዩ ሁኔታዎች ያንጸባርቃል። የሕይወት ዓላማ መግለጫህን ለመጻፊያ ጊዜ ውሰድ። በመጀመሪያው ሙከራህ በአንዴ ቁጭ ብለህ ያለቀለት ነገር በመጻፍ ለመጨረስ አትሞክር። የመጣልህን ሐሳብ ወዲያውኑ ጻፈው። ምን ጊዜም ቢሆን አዲስ ከመጻፍ የተጻፈውን ማረም ይቀላል። የሕይወት ዓላማ መግለጫህን ስታዘጋጅ ልብ ልትላቸው የሚገቡ 5 ጥያቄዎች እነሆ። አምስቱ የሕይወት ታላላቅ ጥያቄዎች። የሕይወቴ ማዕከል ሊሆን የሚገባው ምንድን ነው? ይህ አምልኮን የሚመለከት ጥያቄ ነው። የምትኖረው ለማን ነው? ሕይወትህን ልትገነባ የተዘጋጀኸው ለምን ዓላማ ነው? የመተዳደሪያ ሙያህን፣ ቤተሰብህን፣ ስፖርትን ወይም ሌላ የመዝናኛ ልማድን፣ ገንዘብን፣ ጨዋታና ሌሎችን ተግባራትን የሕይወትህ ማዕከላት ልታደርጋቸው ትችላለህ። እነዚህ ሁሉ ግን የሕይወት ነውጥ በገጠመ ጊዜ አንተን ደግፎ የሚያቆይ ጥንካሬ የላቸውም። አንድ የማይናወጥ ማዕከል ያስፈልጋል። ንጉሥ አሳ የአባቶቻቸውን አምላክ እግዚአብሔርን እንዲፈልጉ ሕጉንና ትእዛዙንም እንዲፈጽሙ የይሁዳን ሕዝብ አዘዘ። ሁለተኛ ዜና 14:4። በመሰረቱ የሕይወትህ ማዕከል የሆነው ነገር ሁሉ አምላክ ነው። ሕይወትህን ለክርስቶስ በሰጠህ ጊዜ እርሱ የሕይወትህ ማዕከል ሆኗል። በመሆኑም በአምልኮ አማካይነት በስፍራው እንዲቆይ ማድረግ ይኖርብሃል። ሐዋርያው ጳውሎስ ይኸውም እምነት ክርስቶስ በልባችሁ እንዲያድር ነው ይላል ኤፌሶን 3:17። እግዚአብሔር የሕይወትህ ማዕከል መሆኑን እንዴት ታውቃለህ? እግዚአብሔር የሕይወትህ ማዕከል ሲሆን ታመልከዋለህ። ባልሆነ ጊዜ ደግሞ ትጨነቃለህ። ጭንቀት እግዚአብሔር በሕይወትህ ወደ ጥግ ገፋ የተደረገ መሆኑን የሚያስጠነቅቅ ምልክት ነው። መልሰህ የሕይወትህ ማዕከል ስታደርገው ግን ወዲያው በሰላም ትሞላለህ። መጽሐፍ ቅዱስ ከማስተዋል በላይ የሆነው የእግዚአብሔር ሰላም ልባችሁንና ሐሳባችሁን በክርስቶስ ኢየሱስ ይጠብቃል ይላል ፊልጵስዩስ 4:7 ላይ። የሕይወቴ ባህሪ ምን መሆን ይኖርበታል? ይህ ደግሞ ደቀ መዝሙርነትን የሚመለከት ጥያቄ ነው። ምን አይነት ሰው ነው የምትሆነው? እግዚአብሔርን የሚገደው ከምታደርገው ነገር ይልቅ የምትሆነው ነው። ልብ በል፣ ለዘላለም አብሮህ የሚቆየው ባህሪህ እንጂ የመኖሪያ ሙያህ አይደለም። ልታዳብር የምትፈልጋቸውን በጎ ባህሪያት ዝርዝር ያዝና ለሕይወትህ ማሳደጊያነት ተለማመዳቸው። ከመንፈስ ፍሬዎች ገላትያ 5:22 ወይም ከተራራው ስብከት ለመጀመር ትችላለህ። ማቴዎስ 5:7። ሐዋርያው ጴጥሮስ በዚህ ምክንያት በሙሉ ትጋት በእምነታችሁ ላይ በጎነትን ለመጨመር ጣሩ፣ በበጎነት ላይ ዕውቀትን፣ በዕውቀት ላይ ራስ መግዛት፣ ራስ በመግዛት ላይ መጽናትን፣ በመጽናት ላይ እውነተኛ መንፈሳዊነትን፣ በእውነተኛ መንፈሳዊነት ላይ ወንድማዊ መተሳሰብን፣ በወንድማዊ መተሳሰብ ላይ ፍቅርን ጨምሩ ብሏል። ሁለተኛ ጴጥሮስ ምዕራፍ 1 ከ5 እስከ 7። አልሆንልህ በሚል ጊዜ ተስፋ ቆርጠህ ትተው። የክርስቶስን የመሰለ ባህሪ ለማዳበር የሚደረገው ጥረት የዕድሜ ልክ ጉዳይ ነው። ሐዋርያው ጳውሎስ ለጢሞቴዎስ ሲጽፍለት እንዲህ ብሏል። ለሕይወትህና ለትምህርትህ ተጠንቀቅ፣ በእነዚህም ጽና፣ ይህም ብታደርግ ራስህንና የሚሰሙህን ታድናለህ። አንደኛ ጢሞቴዎስ ምዕራፍ 4 ቁጥር 16። ከሕይወቴ የሚጠበቀው ድርሻ ምን ሊሆን ይገባል? ይህ ለማያምኑ ሰዎች የሚኖርህን አገልግሎት የሚመለከት ጥያቄ ነው። ክርስቶስ አካል ወይም ቤተ ክርስቲያን ውስጥ አገልግሎትህ ምን ሊሆን ይገባል? መልክ ስልህን ወይም መንፈሳዊ ስጦታህን፣ ልብህን፣ ክህሎትህን፣ ስብዕናህንና ልምምድህን ካወክ ዘንድ በእግዚአብሔር ቤተሰብ ውስጥ ከአንተ የሚጠበቀው የተሻለ ድርሻ የቱ ነው? ልዩነት ለማምጣት የምትችለው እንዴት ነው? አገለግላቸው ዘንድ የተበጀሁላቸው ልዩ ቡድኖች በክርስቶስ አካል ወይም ቤተ ክርስቲያን ውስጥ ይኖሩ ይሆን? የተፈጠርህበትን አገልግሎት ስታሟላ ስለሚኖርህ ሁለት ጥቅሞች ሐዋርያው ጳውሎስ እንዲህ ብሏል። ይህ የምትሰጡት አገልግሎት የቅዱሳንን ጉድለት የሚያሟላ ብቻ ሳይሆን ብዙ ምስጋና ለእግዚአብሔር የሚቀርብበት ነው። ሁለተኛ ቆሮንቶስ ምዕራፍ 9 ቁጥር 12። የተቀረጽከው ሌሎችን ለማገልገል ነው። ቢሆንም ኢየሱስ እንኳን በምድር ላይ በነበረ ጊዜ የሁሉንም ፍላጎት አላሟላም። በመልክ ስልህ መሰረት ማንን በተሻለ ሁኔታ ለማገልገል እንደምትችል መምረጥ ይኖርብሃል። ማንን ነው ይበልጥ የመረዳቱ መሻት ያለኝ?
ብለህ መጠየቅ ይኖርብሃል። ኢየሱስ እንድትሄዱና ፍሬ እንድታፈሩ ፍሬያችሁም እንዲኖር ሾምኋችሁ ዮሐንስ 15:16 ብሏል። እያንዳንዳችን የምናፈራው የተለያየ ፍሬ ነው። ሕይወቴ ሊያስተላልፈው የሚገባ መልእክት ምንድን ነው? ይህ የሚያመለክተው ለማያምኑ ሰዎች የሚኖርህን የተልእኮ ጥያቄ ነው። የተልእኮህ መግለጫ የሕይወት ዓላማህ መግለጫ አንዱ ክፍል ነው። የሕይወት ምስክርነትህና የምስራቹን ቃል ለሌሎች ለማካፈል ቃል የገባ መሆንህን ያካትታል። ከሕይወት ያገኘሃቸውን ትምህርቶችና እግዚአብሔር በዓለም ላሉ ሰዎች ታካፍለው ዘንድ በልብህ ያቀጣጠለውን ፍቅር ዘርዝርና ጻፍ። በክርስቶስ ኢየሱስ እያደግህ በሄድክ ቁጥር እግዚአብሔር ወንጌልን ልታደርስላቸው የሚገባህንና የምታተኩርባቸውን ሰዎችን ይሰጥሃል። ይህን በዓላማ መግለጫ ውስጥ ስለማካተትህ እርግጠኛ ሁን። የልጆች አባት ከሆንክ የተልእኮህ አንድ ክፍል ልጆችህ ክርስቶስን እንዲያውቁ ማሳደግ፣ እርሱ ለሕይወታቸው ያለውን ዓላማ እንዲገነዘቡ መረዳትና በዓለም ውስጥ ወዳላቸው ተልእኮ ማሰማራት ነው። የኢያሱን የዓላማ መግለጫ መግለጫ ውስጥ ለማካተት ትችላለህ። እኔና ቤቴ ግን እግዚአብሔርን እናመልካለን። ኢያሱ ምዕራፍ 24 ቁጥር 15። ሕይወትና ኑሯችን የምናስተላልፈው መልእክት መደገፍና ማረጋገጥ አለበት። አማኝ ያልሆኑ ብዙ ሰዎች የመጽሐፍ ቅዱስ ተአማኒነት ከመቀበላቸው በፊት የሕይወታችንን ተአማኒነት ለማወቅ ይፈልጋሉ። ለዚህ ነው መጽሐፍ ቅዱስ ብቻ ለክርስቶስ ወንጌል እንደሚገባ ኑሩ የሚለን ፊልጵስዩስ 1:27። በሕይወቴ ልቀላቀለው የሚገባ ማህበረሰብ የቱ ነው? ይህ ደግሞ ኅብረትን ይመለከታል። ለሌሎች አማኞችና ለእግዚአብሔር ቤተሰቦች ያለህን ቃል ኪዳንና ግንኙነት እንዴት ትገልጠዋለህ? እርስ በርሳችሁ የሚለውን ትእዛዝ ከሌሎች ክርስቲያኖች ጋር የምትለማመደው የት ነው? ተሳታፊ አባል የሆንክበት የቤተ ክርስቲያን ቤተሰብ የቱ ነው? በመንፈሳዊ ሕይወት ባደግክ ቁጥር የክርስቶስን አካል ወይም ቤተ ክርስቲያንን እየወደድክና መስዋዕት ልትሆንላትም እየፈለግክ ትመጣለህ። መጽሐፍ ቅዱስ እንዲህ ይላል፣ ክርስቶስ ቤተ ክርስቲያንን እንደወደዳትና ስለ እርሷም ራሱን አሳልፎ እንደሰጠ ይላል ኤፌሶን 5:25። ለእግዚአብሔር ቤተ ክርስቲያን ያለህን ፍቅር የሚገልጥ አንድ አረፍተ ነገር ዓላማ መግለጫ ውስጥ መጨመር አለብህ። ለእነዚህ ጥያቄዎች መልስ በማፈላለግ ላይ ያለህ ስለ እያንዳንዱ ዓላማ የሚገልጡልህን የመጽሐፍ ቅዱስ ጥቅሶች አካት። እዚህ audio CD ውስጥ በብዛት አሉ። የሕይወት ዓላማ መግለጫህን በምትፈልገው ሁኔታ ለመቅረጽ ሳምንት ወይም ወራት ሊፈጅብህ ይችላል። ጸልይ፣ አሰላስልበት፣ ከቅርብ ወዳጆች ጋር ተነጋገርበት፣ መጽሐፍ ቅዱስንም በጥሞና አንብብ። የተሟላ የዓላማ መግለጫህን ከመጻፍህ በፊት መላልሰህ መጻፍ ይኖርብህ ይሆናል። እንዲያም ሆነ እንኳን እግዚአብሔር ስለ መልከ ስልህ የተሻለ መረዳት በሰጠህ ቁጥር ጥቃቅን ለውጥ ማድረግ ያስፈልግ ይሆናል። ከዝርዝር የዓላማ መግለጫ በተጨማሪ በሚታወስና በሚያነቃቃ መልኩ አምስቱን የሕይወት ዓላማዎች ባጭሩ የሚገልጥልህ መፈክር መሰል አረፍተ ነገር ቢኖርህ ይጠቅማል። ዓላማህን በየዕለቱ ታስብበታለህ። ጠቢቡ ሰለሞን እንዲህ ብሏል፣ በልብህ ስትጠብቃቸው ሁሉም በከንፈሮች ላይ የተዘጋጁ ሲሆኑ ደስ ይላልና። ምሳሌ 22:18። ጥቂት ምሳሌዎች እነሆ። የሕይወቴ ዓላማ በልቤ ክርስቶስን ማምለክ፣ በተፈጠርሁበት መልክ ስል እርሱን ማገልገል፣ ከእርሱ ቤተሰብ ጋር ኅብረት ማድረግ፣ ወደ እርሱ ባህሪ ማደግና ለክብሩ በዓላማ ውስጥ ተልእኮን ማሟላት። ሌላ መፈክር፣ የሕይወቴ ዓላማ የክርስቶስ ቤተሰብ አባል መሆን፣ የባህሪው ሞዴል፣ የጸጋው አገልጋይ፣ የቃሉ መልእክተኛና የክብሩ አጉልቶ አሳይ መሆን ነው። እንደዚሁም የሕይወቴ ዓላማ ክርስቶስን መውደድ፣ በክርስቶስ ማደግ፣ ስለ እርሱ ለሌሎች መንገር፣ በቤተ ክርስቲያኑ በኩል እርሱን ማገልገልና ቤተሰቤም ሆነ ሌሎች ይህንኑ እንዲያደርጉ መምራት ነው። ሁለት ልጨምርልህ። የሕይወቴ ዓላማ ለታላቁ ትእዛዝና ለታላቁ ተልእኮ በታላቅ መሰጠት መኖር ነው። በመጨረሻም ግቤ ክርስቶስን መምሰል ነው። ቤተሰቤም ቤተ ክርስቲያን ናት። ለዚህ የሚያነሳሳኝም የእግዚአብሔር ክብር ነው። ምናልባት እግዚአብሔር ለስራዬ፣ ለትዳሬ፣ ለምኖርበትና ለምማርበት ቦታ ያለው ፈቃድስ ምንድን ነው ብለህ ታስብ ይሆናል። እውነቱን ለመናገር እነዚህ ሁሉ በሕይወትህ ሁለተኛ ደረጃ የሚሰጣቸው ናቸው። ለአንተ የሆነው የእግዚአብሔር ፈቃድና የተለያዩ አማራጮች ሊኖሩ ይችላሉ። የትም ኖርክ፣ ምንም ሰራህ፣ ወይም ማንንም አገባህ ማንን፣ ከሁሉም የሚበልጠው የእግዚአብሔርን የዘላለም ሐሳብ መፈጸምህ ነው። እንዲህ ያሉት ውሳኔዎች ዓላማህን ሊደግፉት ይገባል። መጽሐፍ ቅዱስ በሰው ልብ ብዙ ሐሳብ አለ፣ የሚፈጸመው ግን የእግዚአብሔር ሐሳብ ነው። ምሳሌ 19:21። ለዘላለም የሚዘልቀው እግዚአብሔር ለሕይወትህ ያለው ዓላማ ስለሆነ በራስህ ሳይሆን በእርሱ ዕቅድ ላይ አተኩር። የሕይወት ዓላማህን ሌሎች በቀብርህ ሥነ ሥርዓት ላይ እንዲናገሩ ከምትፈልገው ንግግር አንጻር ቅረጽ የሚል አመለካከት ከዚህ ቀደም ሰምቻለሁ። የተዋጣለት የመታሰቢያ ንግግር አስብና የሕይወት ዓላማ መግለጫህን በዚያ ላይ መስርት። እውነቱን ለመናገር ይህ መጥፎ ዕቅድ ነው። በሕይወትህ መጨረሻ ሰዎች ስለ አንተ የሚሉት ነገር ምንም አይፈይድም። ትልቁ ቁም ነገር እግዚአብሔር ስለ አንተ የሚለው ነገር ነው። መጽሐፍ ቅዱስ ልባችንን የሚመረምረውን እግዚአብሔርን እንጂ ሰዎችን ደስ ለማሰኘት ብለን አይደለም። አንደኛ ተሰሎንቄ ምዕራፍ 2 ቁጥር 4። አንድ ቀን እግዚአብሔር ለእነዚህ የሕይወት ጥያቄዎች የሰጣቸውን መልሶች ይመለከታል። ኢየሱስን የሕይወትህ ማዕከል አድርገኸዋል? ባህሪውን አዳብረሃል? ሌሎችን ለማገልገል ሕይወትህን ሰጥተሃል? መልእክቱን በማስተላለፍ ተልእኮውን ተወጥተሃል? ቤተሰቡን በመውደድ ውስጡ ተሳትፎ አድርገሃል? መጨረሻ ላይ ወሳኝ ነገሮች እነዚህ ብቻ ናቸው። የእኛ መመካት ግን ዳር ድንበር ስላለው ከዚያ አይወጣም። ይህም እግዚአብሔር በሰጠን የአገልግሎት በር ክልል የተወሰነ ነው። 2 ቆሮንቶስ ምዕራፍ 10 ቁጥር 13። እግዚአብሔር ሊጠቀምብህ ይፈልጋል። የዛሬ 30 ዓመት ገደማ የሕይወቴን አቅጣጫ ለዘላለም ያስለወጠኝ አንድ ሐረግ የሐዋርያት ሥራ ምዕራፍ 13 ቁጥር 36 ውስጥ ልብ አልኩ። ቃላቱ 8 ብቻ ቢሆኑም ዳዊት በራሱ ዘመን የእግዚአብሔርን ፈቃድ ካገለገለ በኋላ አንቀላፍቷል የሚለው ሐረግ በጋለ ብረት እንደታተመ ጽሑፍ በሕይወቴ ታትሞ ቀረ። እግዚአብሔር ዳዊትን እንደ ልቤ የሆነና እኔ የምሻውን ሁሉ የሚያደርግ የእሴይን ልጅ ዳዊትን አገኘሁት ያለበት ምክንያት አሁን ገብቶኛል። ሐዋርያት ሥራ ምዕራፍ 13 ቁጥር 22። ዳዊት ምድራዊ ሕይወቱን ለእግዚአብሔር ዓላማ ማከናወኛነት አሳልፎ የሰጠ ሰው። ከዚህ የሚበልጥ ታላቅ የመታሰቢያ ጽሑፍ የለም። እስቲ አንተም ባለህበት ትውልድ ዘመን የእግዚአብሔርን ዓላማ ያገለገልክ መሆንህን የሚገልጥ ጽሑፍ በመቃብር ሐውልት ላይ በማይጠፋ ሁኔታ የተጻፈበት መሆኑን አስብ። ጸሎቴ እኔ ከሞትኩ በኋላ ሰዎች እንዲያ ብለው እንዲጽፉልኝ ነው። ለአንተም እንዲያ እንዲሆንልህ ጸልይልሃለሁ። ለዚህ ነው ይህንን መጽሐፍ የጻፍኩልህ። ይህ ሐረግ በሚገባ የተኖረን ሕይወት ፍጻሜ የሚያስገነዝብ ትልቅ መግለጫ ነው። አንተ ዘላለማዊውን ጊዜ የማይሽረውን ወይም የእግዚአብሔርን ዓላማ በዚህ በአሁን ጊዜና በተወሰነ ሁኔታ ወይም በዘመንህ ታከናውነዋለህ። በዓላማ የሚመራ ሕይወት ማለት ይህ ነው። በዚህ ዘመን ያለውን የእግዚአብሔርን ዓላማ ያለፈውም ሆነ መጪው ትውልድ ሊያከናውነው አይችልም። ይህን ልናደርግ የምንችል እኛ ብቻ ነን። ልክ እንደ ንግሥት አስቴር እግዚአብሔር ለዚህ ጊዜ ፈጥሮሃል። አስቴር ምዕራፍ 4 ቁጥር 14። አሁንም ቢሆን እግዚአብሔር የሚጠቀምባቸውን ሰዎች ይፈልጋል። መጽሐፍ ቅዱስ በፍጹም ልባቸው የሚታመኑበትን ለማበረታታት የእግዚአብሔር ዓይኖች በምድር ሁሉ ላይ ይመለከታሉና ይላል። ሁለተኛ ዜና 16:9። እግዚአብሔር ለዓላማው የሚጠቀምበት ሰው ትሆናለህን? በዘመንህ የእግዚአብሔርን ዓላማ ታገለግላለህን? ሐዋርያው ጳውሎስ በዓላማ የሚመራ ሕይወት ነው የኖረው። እንዲህ ብሏል፣ ስለዚህ እኔ ግብ እንደሌለው ሰው በከንቱ አልሮጥም። አንደኛ ቆሮንቶስ ምዕራፍ 9 ቁጥር 26። የመኖሩ ብቸኛ ምክንያት እግዚአብሔር ለእርሱ ያለውን ዓላማዎች ለመፈጸም ነበር። ደግሞም እንዲህ አለ፣ ለእኔ መኖር ክርስቶስ ነው፣ ሞትም ማትረፍ ነው። ፊልጵስዩስ 1:21። ሞትንም ሆነ ኑሮን አልፈራም። በሁለቱም መንገድ የእግዚአብሔር ዓላማ ይፈጸማል፣ በፍጹም አይከስርም። ታሪክ አንድ ቀን ያከትማል፣ ዘላለም ግን ይቀጥላል። ዊልያም ኬሪ የተባለ ስመጥር የወንጌል መልእክተኛ ወደፊት የሚገለጠው ነገር የእግዚአብሔርን ተስፋ ያህል ብሩህ ነው ብሏል። ዓላማዎችህን ማከናወኑ አስቸጋሪ በሚመስልበት ጊዜ በፍጹም ተስፋ አትቁረጥ። ለዘላለም የሚኖር ሽልማትህን አስታውስ። መጽሐፍ ቅዱስ ቀላልና ጊዜያዊ የሆነው መከራችን ወደር የማይገኝለት ዘላለማዊ ክብር ያስገኝልናል ይላል። 2 ቆሮንቶስ 4:17። አንድ ቀን ሁላችንም እግዚአብሔር ዙፋን ፊት ቆመን ጥልቅ በሆነ ምስጋና ሕይወታችንን ለክርስቶስ ስናቀርብ እስቲ በዓይነ ሕሊና አስብ። ሁላችንም በአንድ ላይ እንዲህ እንላለን። ጌታችንና አምላካችን ሆይ፣ ክብርና ሞገስ ኃይልም ልትቀበል ይገባሃል። አንተ ሁሉም ፈጥረሃልና በፈቃድህም ተፈጥረዋልና ሆነውማል። ራእይ ምዕራፍ 4 ቁጥር 11። ስለ ዕቅዱ እናመሰግነዋለን፣ ለዓላማውም ለዘላለም እንኖራለን። በዚህ በመጨረሻው 40ኛ ቀን ስለ ዓላማህ ልታስበውና ልታሰላስለው የሚገባህ ጉዳይ የእርግጠኛ ኑሮ ብቸኛው መንገድ በዓላማ መኖር ነው ብለህ ነው። ልታስታውሰው የሚገባህ ጥቅስ የሐዋርያት ሥራ ምዕራፍ 13 ቁጥር 36 ዳዊት በራሱ ዘመን የእግዚአብሔርን ፈቃድ ካገለገለ በኋላ አንቀላፍቷል የሚለውን ቃል ነው። ልብ ልትለው የሚገባህ ጥያቄ ለሕይወት 5 ታላላቅ ጥያቄዎች ያሉኝ መልሶች እና ዓላማዬን ወረቀት ላይ የማሰፍረው መቼ ነው ብለህ ነው።
ዓላማ ይዞ የተሰለፈ የሚያስፈራ ያንተ ሰራዊት ጠላቱን ሁሉ እያሸነፈ ባንተ መሪነት ቀንና ሌሊት ባህር ተሻግሮ በምድረ በዳ ጊንጡን ረጋግጦ ጥቂቱ ሕዝብ ካንተ ጋር በዝቶ ርስቱን ጨበጠ ከብዙ በልጦ። ሕዝብን አበዛ ሕዝብን አበዛ የአገሪቱንም ወሰን አሰፋ የማዳን እጅን ለኛ ዘረጋ። ሕዝብን አበዛ ሕዝብን አበዛ የአገሪቱንም ወሰን አሰፋ የማዳን እጅን ለኛ ዘረጋ።